ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ለዚህ ሰዓት ደርሰናል። ይኸው ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ሁላችንም ሰሞኑን ውስጣችንን የረበሸን አብዛኛውን ኢትዮጵያዊ ትንሽ የረበሸ ቪዲዮ ነበርና የሰማነው፣ ዮሃ ሚዲያ ላይ የሰማነው ቪዲዮ ነበረ። ታስታውሳላችሁ በእርግጠኝነት። እነዚህ ልጆች ስታያቸው ምን እንደሆነ በደንብ በደንብ ታስታውሳላችሁ ብዬ አስባለሁ። ከእናታቸውን ፍለጋ ጋር የተገናኘ በጣም ውስጥን የሚረብሽ ነገር ተፈጥሮ ነበር እና ዮሃ ሚዲያ interview ካደረጋቸው በኋላ የመጨረሻ ማለት ነው፣ ዳሎል ኢንተርቴንመንት ደግሞ እነዚህ ልጆች የተሰማቸውን ስሜት ለመስማት ጠርቷቸው አናግሯቸው ነበረ እና በጣም የገረመኝ እነዚህም ልጆች ሳይ ምን ያህል ውስጤ እንደተነካ ልነግራችሁ አልችልም። ምክንያቱም እናንተ ፈልጋችሁ የሆነ ነገር የኔ ነው ብላችሁ ሄዳችሁ ያንተ አይደለም ስትባሉ ትንሽ ከባድ ነገር ነበረ። ሆኖም ግን ማሰብ የሚያስፈልገው የታሪኩ ባለቤት መሆን ያስፈልጋል ማለት ነው እና እዛም እዛም ከመፍረዳችን በፊት ማለት ነው። ብዙ ሰዎች ከፍተኛ ቅሬታ እናታቸው በተባለችዋ ሴት ላይ ቅሬታቸውን አቅርበዋል እና ሆኖም ግን ትንሽ ራስን በዛ ቦታ ማስቀመጥ ያለ ይመስለኛል። ምክንያቱም እሷ ጋር ያለውን ነገር ስለማናቅ ማለት ነው። ምንም እንኳን ታሪክ ቢመሳሰል ምናልባት እሷ ጋር ያለው ያወዛገባትና እሷ በአይምሯ ይዛ የቆየችው ሌላ ስለነበረ ሊሆን ይችላል የሚል እምነት አለኝ። ግን ልጆቹን treat ያደረገችበት መንገድ ግን ትክክል ነው ብዬ ደግሞ አላምንም። እነዚህ ልጆች ብዙ የሚያመሳስላቸው ታሪክ፣ ይዛ የመጣችው ፎቶዎች፣ የምታወራቸው ታሪኮች፣ ቤተሰቦች የሚመሳሰሉ እስከሆኑ ድረስ ልጆቹን የያዘችበት ወይም treat ያደረገችበት መንገድ ትንሽ ስሜትን የሚጎዳ ስለነበረ ደስ የሚል አልነበረም። ግን እሷ አስባ የመጣችው እንግዲህ ቪዲዮውን ከመጀመሪያው ጀምሮ አይታችሁ ከሆነ ሌሎች ልጆች ናቸው የኔ ልጆች ናቸው ብላ አስባ የመጣችውን እዮብ የሚባሉ ልጆች ነበሩ። ታስታውሳላችሁ፣ YouTuber ኦች ናቸው እና እነሱን ነበረ። ታሪኩ ደግሞ ከእነሱ ጋር ምንም የሚመሳሰል አይደለም። እሷ even የልጆቹ እድሜ እንኳን ቢታሰብ እና እሷ ካለችው ጋር ልጆቹ አይገናኙም። ትልቅ ናቸው። እኔ እድሜያቸውን ሳሰላ ወደ 22 ምናምን አካባቢ ከተጋባን ያለችው እንግዲህ ተጋብቶ እንኳን በአመት ቢወልዱ ብዬ 21 ዓመት ይሆናል ብዬ calculate አደረግኩኝ ማለት ነው። እና እዛ ጋር አንደኛ አምስት ናቸው፣ እዛ ቤተሰብ ማለት ነው። አምስት ወንድማማቾች ናቸው። የማይገናኝ ታሪክ ነው። እነዚህ ልጆች ግን ታሪካቸው፣ ፎቶቸው ይዘው የመጡ እነሱ ፎቶ ይዘው የመጡት ፎቶ እና እሷ ይዛ የነበረችው ፎቶ እንኳን ይመሳሰል ነበር እና ይሄን ሁሉ አይታ እነሱን treat ያደረገችበት መንገድ ትክክል አይደለም። ግን አንዳንድ ጊዜ ይሄ ነው የኔ ብላችሁ አይምሯችሁ ውስጥ አስቀምጣችሁ ሌላ ሲመጣ የሆነ ለመቀበል የምትወዛገቡት ነገር ስላለ እንደዛ ሊሆን ይችላል በሚል consider ማድረግም አስፈላጊ ነው ብዬ አስባለሁ። ዛሬ ምላሽ ሰጥተዋል። የተሰማቸውን ስሜት ከመጀመሪያ ጀምሮ የነበረውን ታሪክ ደግሞ እነዚህ ልጆች በዳሎል ኢንተርቴንመንት ላይ መጥተው ሀሳብ ሰጥተዋል እና በጣም የሚገርም ታሪክ ያላቸው ልጆች ናቸው። እውነት ለመናገር ማለት በዚህ እድሜ እንደዚህ ያለ ሀሳብ ይታሰባል እንዴ እስከምል ድረስ ማለት ነው። በቃ ማለት ትልቅ ሰው ሊያስቡ የማይችላቸውን ነገሮች ሁሉ እነሱ ያስበው እንዴት እንዳለፉ እናታቸውን ለመፈለግ ያደረጉት ጥረት social media በቴሌቪዥን ምናምን ነገር እንኳን ለማሰብ ፈልገው እንዴት አድርገው እንዳቋርጡ ያንን ያላደረጉበትን ምክንያት ሲያስቀምጡ እውነት ለመናገር እነዚህ ልጆች ከእድሜያቸው በላይ በጣም የሄዱ ልጆች ናቸው። አይምሯቸው በጣም ምጡቅ የሆኑ ልጆች ናቸው። እውነት እኔ በጣም ያደነኳቸውና እስቲ እኛም እኒና ምክንያቱም በእንደዚህ ያለ ታሪክ ውስጥ ብዙ ብዙ ወዳጆች ወይ ቤተሰቦች ይኖራሉ በእርግጠኝነት እና ሀሳብ እንስጥበት። እነዚህ ልጆች ደግሞ ማበረታታት ያስፈልጋልና የ YouTube channel ተከፍቶላቸዋል እና ብሩክና ሚኪ በሚል የ YouTube channel ዳሎል ኢንተርቴንመንት ከፍቶላቸዋል እና subscribe እያደረጋችሁ እናንተም አበረታቷቸው። እነዚህ ልጆች እንግዲህ ከአሁን በኋላ ትምህርታቸውንም እየተማሩ ጎን ለጎን social media ውን መስራት ስለሚችሉ ማለት ነው እና እስቲ ሀሳብ እንስጥበት። እናንተም ሀሳብ የተሰማችሁን ሀሳብ ስትሰሙ የተሰማችሁን ሀሳብ comment ላይ አስቀምጡልኝ። ወደ ቪዲዮ ነው እስቲ።
ምንም ነገር አይወራም ነበረ ስለሷ። ስለሷ የምናውቅበት ምንም chance አልነበረም። Even ፎቶዎቿን ራሱ ያገኘናቸው አባታችን ካረፈ በኋላ ነው።
ከዛ በኋላ ግን ያው ለመፈለግ የተወሰነ ጊዜ ከፍ ካልን በኋላ almost እኔ ወደ 12 ምናምን ከገባሁ በኋላ እንደዛ ለማድረግ እየሞከርን ነበረ። ያው ከባድ ነው። Especially አዲስ አበባ ላይ የጠፋብን ሰው፣ ጭራሽ ምንም የማታውቀውን ሰው፣ አይተው የማታውቀውን መፈለግ ከባድ ነበረ ለእኛና
እንግዲህ ፍለጋውን ራሱ የጀመሩት አባታቸው ከሞተ በኋላ ነው። አባታቸው ነው እንግዲህ ያሳደጋቸው። እናትና አባት በልጅነታቸው ነው እነሱ ልጆች ሆነው ነው የተለያዩት። አባታቸው ስለ እናታቸው እንዲነሳ አይፈልግም። የማይፈልግበት ምናልባት የራሱ ምክንያት ሊኖረው ይችላል። ምክንያቱም የአንዱ ወገን ብቻ ስለሆነ የሰማ ነው ማለት ነው። ስለዚህ የእሷን ሀሳብ ብቻ ነው የሰማ ነው፣ ስለ አባታቸው፣ ስለ ባለቤቷ ስትናገር የሰማ ነው። እና ምናልባት አባት ቢኖር በሕይወት በሱም ጎን ያለውን ነገር ልንሰማና ለመፍረድ ይመች ነበርና ክፉ ነው ብሎ ለመፍረድም አይቻልም። ምክንያቱም እንደዛ ቢሆን እነዚህን የመሰሉ ልጆች፣ በዲሲፕሊን የታነጹ ልጆች በእርግጠኝነት ለዚች አገር ያበቃል የሚል እምነት የለኝም። እንግዲህ የተማረ ሰው እንደሆነ፣ የዩኒቨርሲቲ lecturer እንደሆነ ምናምን ነገር ነው already እሷም የገለጸችው። እነዚህ ልጆችም ያንኑ ታሪክ ነው የደገሙት ማለት ነው። የሚያመሳስላቸው ነገር አንዱም ይሄ ነው። ምክንያቱም አባታቸው አዲስ አበባ ዩኒቨርሲቲ መምህርና lecturer እንደነበረ ማለት ነው። እነዚህ ልጆችም እንደዛ ነው ያሉት። እንግዲህ የአዲስ አበባ ዩኒቨርሲቲ lecturer ነበረ፣ ሐዋሳ ዩኒቨርሲቲ lecturer ነበረ ምናምን ነገር እና የሚያመሳስላቸው ታሪክ አለ ማለት ነው። እና እነዚህ ልጆች ደግሞ አባታቸው ከሞተ በኋላ ነው እንግዲህ ስለ እናታቸው እንዳይነሳ አይፈልግም ነበረ። የማይፈልግበት የራሱ ምክንያት ሊኖረው ይችላል በሚለው እንለፍና ሆኖም ግን አባታቸው ፎቶውን እንኳን፣ የእናታቸውን ፎቶ፣ አንዳንድ ፎቶ እንኳን ለማግኘት የቻሉት አባታቸው ሲሞት ነው። እንግዲህ አባታቸው ሲሞት ደግሞ ከአያቶቻቸው ጋር ነው ረጅሙን ጊዜ የኖሩት ማለት ነው እነዚህ ልጆች። እና ካገኙ በኋላ ግን ወደ ፍለጋ ወጥተዋል ማለት ነው።
Social media ዎችን ተጠቅመን ምናልባት እዛ ቦታ ላይ ካለች በሚል ፈልገን ነበር። ያው አልተሳካም። ሌላ የነበረው best አማራጭ የነበረው በጊዜው ብለን ያሰብነው ኢቢኤስ ላይ እንደዚህ አይነት
በጣም የሚገርመው እዚህ ጋር ነው በቃ።
እንደሱ አይነት ፕሮግራሞች እያየን ስለነበረ እዛ ላይ ብንቀርብ የሚል ሀሳብ መጥቶልን ነበር። ከዛ ግን እሷን ደግሞ ምናልባት ሌላ ቤተሰብ ልትመሰረት ትችላለህ። ብዙ ጊዜ divorce ላይ እንደዛ አይነት ነገር ሊኖር ስለሚችል ሌላ ቤተሰብ መስረታ ሊሆን ይችላል የሚለው ነገር ስለመጣ እኛ ሀሳብ ላይ አይ ነገሩን ዝም ብለን ያለ social media ያለ ቲቪ እንፈልጋት የሚል ነገር ነበር ያሰብነው።
በጣም የሚገርም ነው። በዚህ እድሜ ይሄንን ማሰብ ማለት ብዙ ጊዜ ማለት ሰዎች ሲጠፋፉ፣ ቤተሰብ ሲጠፋፉ ወደ ፍለጋ ነው እንጂ እንደዚህ ያሉ ነገሮችን ብዙ ጊዜ ያስቡታል ብዬ አላስብም፣ እውነት ለመናገር ማለት ነው። ግን እነሱ በዚህን ያክል ርቀት አስበው ማለት ነው እሷን ቢያንስ ያለችበትን ህይወት እንኳን እንዳንበጠብጥ ብለው ማለት ነው፣ ሌላ ትዳር ውስጥ እንኳን ከሆነች እንዳንበጠብጥ ብለው በዚህ ልክ አስበውላት ማለት ነው። እውነት ይለያሉ። የምሬን ነው። በጣም የሚለዩ ልጆች ናቸው።
እና በቃ ሰዎች የምናውቃቸውን ሰዎች እንጠይቃለን። የድሮ አካባቢያችን ላይ ሄደን እንጠይቃለን። ምንም ተስፋ የሚሰጥ ነገር ስላላገኘን ነው እስካሁንም ዝም ብለን የተቀመጥነው።
ስለዚህ ያላቸው አማራጭ ሰው በሰው ነበር መፈለግ የነበረባቸው። ምክንያቱም ህይወቷ እንዳንበጠብጥ ብለው አሰቡ። ከዛም በኋላ ግን ማድረግ የጀመሩት ሰው በሰው እየጠየቁ ማለት ነው። ሰው በሰው ደግሞ ከባድ ነው ለማግኘት አይደለ? ቅድም እሱን እንዳለው ነው። እንኳን እንደ አገራችን አይደለም እንደ አዲስ አበባ እንኳን ሰውን በሰው ጠይቃችሁ ለማግኘት ከባድ ነው እውነት ለመናገር ማለት ነው። ግን አጭሩና ፈጣኑ አማራጭ social media እና እንግዲህ mainstream media የሆነው ቴሌቪዥን ነው። እንግዲህ በቀላሉ ሰዎችን እያገናኘ ያለው በዚህ ሰዓት ላይ እና ከባድ ነው እውነት ለመናገር ማለት ነው።
የተለቀቀው ዓርብ ዕለት ነበር ባለፈው ሳምንት።
እዮሃ ላይ እንግዲህ የሰሙት ነው።
ከዛ ዓርብ ዕለት ቪዲዮ ተለቀቀ።
ስለ እናታቸው ታሪክ
ዓርብ ዕለት ውስጥ ከ6 ሰዓት ምናምን በኋላ ሰው አይቶ፣ ማለት ናሆም የአጎታችን ልጅ አይቶ ነገረን፣ ደውሎልን ማለት ነው። ከዛ ሲነግረን በቃ አላመንም ነበር። በጣም ደስ ብሎን ነበረ ምናምን። ከዛ ቪዲዮን አየንና ደወልንላቸው። ስልክ ቁጥር እዛው ላይ
ለሚዲያው በአጠቃላይ ደወላችሁ ማለት ነው።
አዎ፣ ለሚዲያው ደወልንላቸው። ከዛ በኋላ ሰኞ ዕለት እንድንመጣ ነገሩ።
አስቡት እንግዲህ የመጀመሪያ እዮሃ ሲያቀርባት እሷን ማለት ነው፣ ታሪኩ ከነሱ ህይወት ጋር የሚመሳሰል እንደሆነ ያጎታቸው ልጅ ነው ያየው ቪዲዮውን መጀመሪያ፣ ከዛ አየ። እናቱ ደግሞ ያጎታቸው ልጅ እናት ማለት ነው፣ የነሱ እናት የዚች እዮሃ ላይ የቀረበችው ሴትዮ ጓደኛ ነበሩ። በጣም የሚገርመው ነገር ማለት ነው። ስለዚህ ያለውን እውነት በደንብ አርጋ ያቺ ሴትም ለልጇ ነገረችው። ያጎታቸው ልጅ እርግጠኛ ሆኖ 100% በቃ እናታችሁ ነች ብለው ነገራቸው። በጣም ደስ አላቸው። በዛ ደስታ ውስጥ ሆነው እነሱ እንግዲህ ወደ እዮሃ የደወሉት ወደዛ ነው፣ እናታችን ተገኝታለች ብለው ማለት ነው። በቃ 100% እነሱ ተቃቅፎ ለመግባት ነው ማለት ነው። እንግዲህ አሁን ከእናታቸው ጋር ማለት ነው። እሷም በጣም ደስተኛ ትሆናለች ምናምን ብለው ነው አስበው የሄዱት ማለት ነው። ግን ሆኖም ግን ነገሮቹ እነሱ እንዳሰቡት አልሆነም። በቃ ሲያገኟት ለብቻም ከ interview በፊትም አውርተዋት እንደነበር፣ ሆኖም ግን በቃ comfort እንዳልሰጣቸው፣ በጣም የገረመኝ ነገር በዛን ሰዓት እንኳን interview ላይ በቃ አንገባም ብሎ እንኳን አለመሄዳቸው በጣም የሚገርሙ ናቸው። ኤልያስ የሚባል ኤላስን ምናልባት የምታውቁ ሰዎች በጣም እኔ ምን አይነት ጋጠ ወጥ እንደሆንኩ እነዚህ ልጆች ሳይ ነው ያወቅኩት ብሎ ስለነሱ ዲሲፕሊን ሲያወራ እኔ ብሆን interview ላይ አቋርጬ ነበር የምወጣው ብሎ እንኳን ተናግሮ ነበር። የእውነት ነው። እውነት ሁላችንም ብንሆን ምናልባት ላናደርገው እንችላለን። በቃ ማለት እኔም ብሆን ጥዬ ልወጣ እችል ነበር። ምክንያቱም የጠበቅኩት ነገር ሌላ፣ የገጠመኝ ነገር ሌላ ስለሚሆን ማለት ነው። ከስንቶቻችን አንዳችን እንደነዚህ ልጆች ዲሲፕሊን ሆነን ነገሮችን በተረጋጋ መንፈስ እናያለን? እውነት እኔ አላደርገውም፣ በቃ አደርገዋለሁ ብዬ አልናገርም።
ከዛ በቃ ያሉንን ነገሮች አሰባስበን በቃ ደስተኛ ሆነን ምናምን ሰኞ ዕለት ሄድን።
Look
ከዛ ሰኞ ዕለት ስንሄድ ያው interview ላይ ብዙ ሰዎች እንዳዩት አንተም እንዳየው ያለው ነገር ተፈጠረ።
የድሮ አንድ ፎቶ ነበር። እሱ ግን የእሱ ፎቶ የምናውቀው ነበር፣ የልደት ማስታወሻው። እሱን ስናይ ያው የእሷ እንትን ታሪኩም ትንሽ ተመሳሳይ ነገር ስለሚሆን እሱን አይተን ከዛ angle እሷ ማዘራችን እንደሆነች እርግጠኛ።
የብሩክ ፎቶ የልደቱን ፎቶ ይዘውላት ነው የሄዱት። እንግዲህ ከዛ ጋር እሷም አለች፣ ቤተሰብ አለ ማለት ነው። ቢያንስ ልጇ ነው በእርግጠኝነት በዛን ሰዓት ላይ ያንን ፎቶ ስታይ እንኳን ትዝ ይላታል ብዬ አስባለሁ። ምንም ነገር ቢሆን ማለት ነው። እና ግን መቀበል አልፈለገችም ይሄን ሁሉ ማለት ነው። ከዚህ ይህንን ከመቀበል ይልቅ ሌላ አማራጮች መፈለግ ነው የሄደችው ማለት ነው። እንግዲህ በጣም የሚገርማችሁ ነገር እቺ ሴትዮ ምንም ኢኮኖሚ እንዳሌላት ተናግራለች። እነዚህ ልጆች ገንዘቧን ፈልገው አይደለም፣ እናትነቷን ፈልገው ነው። እነዚህ ልጆች ያሉበት ደረጃ አሁን በጣም የሚገርም ነው። እንግዲህ አንደኛው አዳማ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነው። አንደኛው ደግሞ አቪዬሽን ሁለተኛ ዓመት ተማሪ ነው። እነዚህ ልጆች በቃ ጥሩ success ላይ ያሉ ልጆች ናቸው በዚህ ሰዓት ላይ ማለት ነው። እና ትንሽ ጊዜ ነው እንጂ ምንም እንኳን ድጋፍ የሚያስፈልጋቸው ይሆናል ብዬ አላስብም እንግዲህ ማለት ነው። እና ምንም እንኳን ባይኖራቸው እነዚህ ልጆች ማለት ነው እንደዚህ በዲሲፕሊን የታነጹ ልጆች አግኝታ አይኗን ማሸቷ ተበላች። የእውነቴን ነው የምለው።
ያመጣቻቸውን የፎቶ ፋይሎች እያንዳንዳቸውን አይተናል። Father እንዳለበት ስናውቅ ያው ያንን ነገር ተቀበል።
Father ኣቸውን ያውቁታል። የ father ኣቸውን ፎቶ ነው እሷ ይዛ እየሄደች ያለችው። ስለዚህ ፎቶውን እንኳን የእሱን ፎቶ እንኳን አይተው ነግረዋታል ማለት ነው። ይህንን ብሎ ልታምን ፈቃደኛ አላለችም።
እንትን የተባሉ የተቀመጡ ፎቶዎች አሉ። ከነሱና እሷ የያዘችው ጋር የሚመሳሰል፣ አብዛኞቹም የተመሳሰሉ ይዘን የመጣናቸውን ለማሳየት ያንን የተመሳሰሉ ናቸው። ያው በሱ አረጋግጠናል መጀመሪያ።
የኔም በልጅነት የተነሳሁት ፎቶ አለ። የምታወራቸው story ዎች አብዛኞቹ ከኛ story ጋር የተመሳሰሉ ነበሩ። Except የተወሰኑ ትንሽ ቅር ማለት ግራ ያጋቡኝ ነገር story ዎች ቢኖሩም ግን አብዛኞቹ story ዎች የተመሳሰሉ ነበሩ። ከዛ እነዛ story ዎች እንደተመሳሰሉ ሳይ መልሼ ለናሆም ደወልኩለትና ስጠይቀው አዎ ራሱ ከዚህ በፊት እሱም ያውቃት ነበረ በተወሰንም፣ እሱ ከኛ ታላቃችን ስለሆነ፣ እናቱ ደግሞ ከእሷ ጋር በጣም ጓደኛሞች ነበሩ በፊት ማለት ነው።
ይገርማል በጣም ማለት ነው።
እና እሷንም ስጠይቃት አዎ ራሷ ነች አለችን። በቃ በጣም እርግጠኛ ሆነን ነበር ይሄድ ነው።
በዚህ ደረጃ እርግጠኛ ሆኖ ነው የሄዱት። በዚህ ደረጃ እርግጠኛ ሆኖ ሄደው የተመለሰላቸው ምላሽ ትንሽ ደስ አለ ማለቱ እውነት ለመናገር እነሱ እንደውም በጣም በትዕግስት አልፈውታል።
መላ ኢትዮጵያን ሕዝብ ነው እውነት ለመናገር ያበሳጨውና እኔ ስለነሱ comment በጣም እያነበብኩ ነበርና ብዙዎቹ ማለት ነው ብዙዎቹ ልጆች ነው የምትፈልገው፣ ትዳር ነው የምትፈልገው ሁሉ እስከሚሉ ድረስ ማለት ነው። እውነት እንደዚህ የሚሉ ሁሉ comment አይቻለሁ። ልጆቿን አይደለም የምትፈልገው፣ ትዳር ነው የምትፈልገው እንዴ ምናምን ብለው እስከሚሳለቁባት ድረስ ማለት ነው። እና ብዙ meme ኦች ተሰርተውባታል እውነት ለመናገር ማለት ነው። እና አንዳንዴ የምንፈልገውን ነገር ማወቅ መቻል አለብን። ገብቷችኋል አይደለ? የምንፈልገውን ልጅ ነው የምንፈልገው። ብዙ ቤተሰብ የሚፈልጉ ሰዎች አሉ ማለት ብዙ ብዙ ጊዜ እንደዚህ ያሉ ነገሮች አሉ። አንዳንድ ጊዜ እኔ በጣም ከዚህ ፊት አንድ ላይ ነው ያየሁት፣ ኢቢኤስ ላይ ወንድማቸውን እየፈለጉት ነበርና ወንድማቸው በአጋጣሚ ሲያገኙት ታማሚ ነበርና ሲያገኙት መጀመሪያ እንዳሰቡት ስላልሆነ ከተቀበሉት በኋላ ግን ጥለውት ነው የጠፉት ነው የተባለው። እና በጣም የሚያሳዝን ነገር አለና ባይሆን በቃ አለዛ አትፈልጉ፣ አለዛ ማለት ነው። የእነሱን ጥሩ ህይወት ነው እንደ የምትፈልጉት እናንተ? በቃ እነሱ ጥሩ ህይወት ላይ ካሉ ብላችሁ የምትፈልጉ ከሆነ አትፈልጉ። በቃ ሰው መሆናቸው ማንነታቸው የምትፈልጉ ብቻ ከሆነ ነው መፈለግ ያለባችሁ። ጥቅም ላይ የተመሰረተ መፈላለግ ባይኖር ደስ ይላል።
በጣም ግራ የተጋባሁበት stage ነበር የዛን ሰዓት። መጀመሪያ ላይ ትንሽ ደቂቃ ከ interview በፊት አውርተናት ነበረ። ትንሽ comfortable እንድንሆን ብለህ ነው አለምሰገድ አውርተናት ነበረ። ከዛ ብዙም ደስተኛ ያልሆንባቸውን ነገሮች ነበር ያወራነው የዛን ሰዓትም። እንደዚህ እንደዚህ ማለት አልፈልግም እነሱን፣ ግን ብዙም ደስተኛ አልነበርንም ያወራንባቸውን ነገሮች። ከዛ ደግሞ interview ላይ እነዛን ነገሮች ስናይ like በጣም ግራ ተጋባን። የሆነ አንዳንድ ጊዜ በጣም ያልጠበቅከው ነገር ሲከሰትብህ እንትን አታደርገውም፣ sense
የሆነ ያ
ምን ማመን ምን ማመን እንደሌለብህ ግራ ይገባልና ያ stage ላይ ነበርኩኝ።
በዚህ ሰዓት እንኳን ያ ሁሉ ነገር ተፈጥሮ እኛ በቃ መናገር የሌለብን፣ በቃ መውጣት የሌለባቸው ነገሮች አሉ ብሎ መናገር ራሱ ለሚዲያ የሚመጥነው ምንድን ነው፣ የማይመጥነው የትኛው ነው ብሎ መለየት ራሱ ይሄ በጣም ትልቅነትን ነው የሚገልጸው አይደለም። ሁሉን ነገር መናገር አንፈልግም ማለታቸው ራሱ በጣም በቃ ማለት ምን ያህል እውነትም ተምራችኋል እናንተ ማለት ነው። እውነትም በደንብ ነው የተማራችሁት። ስነ ስርዓትም እውቀትም ሁሉን ነገር ነው የተሰጣችሁና እድለኞች ናችሁ። የእውነት እናታችሁ እውነት ለመናገር ተሸውዳለች በአጠቃላይ ማለት ነው። ማለት ስሜቱ ከባድ ነው። ማለት እናንተ እናት ብላችሁ እናቴን አገኘሁ ብላችሁ ስትሄዱ አይ እናትነታችሁን ለእናትነታችሁ ልጆችነታችሁን ለማረጋገጥ በቃ ግዴታ ምርመራ ማድረግ አለብኝ፣ ብዙ ታሪክ እየተመሳሰለ መባል ይከብዳል፣ ያማልም ጭምር ስለሆነ ማለት ነው። እና እሷ ተጎዳች።
Confused ሆኜ የጨረስኩት interview ነው ራሱ። በቃ ነገሮችን ስጠየቅ ብቻ እየመለስኩኝ ግን በጣም confused የሆንኩበት፣ ብዙ እየተከራከርኩኝ የነበርኩበት ነገር ነበረ ከራሴ ጋር።
በቃ interview ላይ ከገባን በኋላ ያለው መቀበል አልቻልንም። ከመግባታችን በፊት ራሱ መቀበል አልቻልንም የተባለው ያው ይሄ ይሄ ነው ማለት እንትን አያስፈልግም፣ ግን ያንን መቀበል ስላልቻልን just interview ላይ ትንሽ እንትን ብዬ ነበር። ያው ሀሳብ ውስጥ እንትን ስላልኩ ነበር።
ሚኪ እንግዲህ በጣም ብዙ ጊዜ interview ላይ አይታችሁት ከሆነ በጣም ረጅሙን ጊዜ የወሰደው አጎንብሶ በቃ ጸጥ ብሎ ነው ያሳለፈው። እና እንግዲህ ብሩክም እንዳለው ማለት ነው ስሜቱ ስለተጎዳ ሲጠየቅ ብቻ ምላሽ እየሰጠው ነበር የቆየሁት አለ። በቃ ነገሮችን ሁሉ በጸጥታ ማለፍ ነበር የመረጥኩት አለ። እና እውነት ነው ይጎዳል ስሜቱ።
ምን እንደሚሰማኝ ራሱ በዛ ሰዓት መግለጽ አልችልም። በጣም ደስ ብሎኝ ነበር መጀመሪያ ገና ከማውራታችን በፊት ምናምን በቃ ልናወራት ነው። ብዙ ጊዜ ብዙ ዓመታት ይዘነው ነበር እነዛን ጥያቄዎች እና ሁለታችንም አንዳንድ ጊዜ እንደውም እርስ በርሳችን ሁላ እነዛን ጥያቄዎች እንጠያየቅ ነበረ። እነዛን ጥያቄዎች መልስ ለማግኘት የሆነ ያቺ moment ላይ የሚሰማ ስሜት አለ አይደል? እንደዛ አይነት ነገር እና ከዛ ግን ትንሽ ቅር የሚያሰኝ ነገር።
ረጅም ጊዜ ውስጣችሁ ሲመላለስ የነበረ ጥያቄ ተመለሰ ብላችሁ ማለት ነው። ረጅም ጊዜ ስታፈላልጉ የነበረውን የራሴ የምትሉትን ሰው ልክ ስታገኙት፣ ሌላ ታሪክ ሆኖ ስታገኙት ስሜታችሁ በጣም ይጎዳል። እና እውነት ለመናገር እነዚህ ልጆች በቃ እውነት ፈጣሪ ይርዳችሁ ነው የምለው። ሌላ ምንም ልል አልችልም እኔ እውነት።
ከዲኤንኤው ጋር በተያያዘ ቀድማችሁ ይሄን ይስተካከል የምትሉት ነገር አለ ወይስ ወደዛ proceed ለማድረግ አሁን ዝግጁ ናችሁ?
በጣም የሚገርም
የሚያስደነግጥ ነገር ነው። ያ የሚያስደነግጥ ነገር ደግሞ ማንኛውንም ጤነኛ ሰው እንደሚረብሽ ነው። እኛንም ረብሾናል ያ ነገር እና psychologically especially ወንድሜን በጣም affect አድርጎታል። እና በዚህ የተነሳ ላይ በዚህ ሰዓት ይሄን ማድረግ አለብህ፣ ይሄን ማድረግ የለብህም የሚለውም ተጭኜ ከእሱ ጋር ማውራት እንትን አልቻልኩም። እና at least ይሄ ነገር ከተፈጠረ ትንሽ ቀናቶች ናቸው። እነዚህ ነገሮች እስኪረጋጉ ድረስ በዚህ issue ላይ ምንም አንልም።
ለነገሮች እንኳን አለመቸኮል፣ ለውሳኔ አለመቸኮል፣ አሁንም ቢሆን ማለት ነው። አሁንም ቢሆን በስሜት አለመሄድ። አሁን ብዙ እንግዲህ ብዙ ሰዎች በስሜት ብዙ ነገር ብለዋል እና እነዚህ ልጆች ግን ያ ነገር እነሱን በቃ ገፍቶ ማይሆን ነገር ውስጥ አላስገባቸውም። ነገሮችን በተረጋጋ መንፈስ ለማየት እና በተረጋጋ መንፈስ ለመወሰን መወሰናቸው ምን ያህል ትልቅ እንደሆኑ የሚያሳይ ነው። ብዙዎቻችን ለውሳኔ እንቸኮላለን። አሁን የሆነ ነገር especially ወንዶች ማለት ነው ለውሳኔ በጣም እንቸኮላለን እና እነሱ ግን እንደዛ አይደሉም። ለዲኤንኤ ምርመራ እንኳን ጊዜ ወስደን ማሰብ ያስፈልገናል። ይሄን ለማለት ግን መጨረሻ ላይ ግን ለሁሉም በ official እናሳውቃለን፣ official እናደርገዋለን ምናምን ብሎ ማሰብ ከባድ ነው።
ነገሮች ካረጋጋም በኋላ ግን የምንወስነው ውሳኔ ይኖራል። የዛን ጊዜም ያው officially ማሳወቃችን አይቀርም።
መጀመሪያ ያልጠበቅነው ነገር እንደሆነ ግልጽ ስለሆነ እሷም ደጋግማ ስትፈልግ የነበረው ይሄን የምርመራ የዲኤንኤ ምርመራ በተደጋጋሚ ግን አሁን እሱ እንዳለ ነገሩ መረጋጋት አለበት። ነገሮች ከተረጋጉ በኋላ እንወስናለን። ያው just እኛ የፈለግነው መጀመሪያ እውነተኛ ማዘራችን ስለሆነ በአሉን በ data ዎች በፎቶ ምናምን ነገሮች እርግጠኛ ሆነናል። ከዛ በኋላ ያለውን ነገር ግን መወሰን ነው እንጂ ያው just እንመረመራለን።
ብዙ መረጃ እጇ ላይ ያለ፣ ብዙ መረጃ እነሱ እጅ ላይ ያለ፣ የሚመሳሰሉ ታሪኮች ማለት ነው። ታሪኮች የሚመሳሰሉ ታሪኮች እያሉ በዚህ ደረጃ ሄደች እሷ። ያው ግን ዛሬም ቢሆን ስለ እሷ ክፉ ነገር አለመናገር ይሄ ብስለት ነው እንጂ ሌላ ነገር አይደለም። እውነት ለመናገር ማለት ነው። በሳል ናቸው። በስሜት እንደገና ደግሞ ያጡት ነገር ላይ ሳይሆን focus ያደረጉት የእሷንም ስሜት ከግንዛቤ በማስገባት ማለት ነው። እና ምንም ነገር ክፉ ነገር አለመናገራቸው በጣም ሊመሰገኑ ይገባል። እውነት።
ከአባታችሁ ጋር ያለው ነገር እስቲ ንገሩኝ። ስለ አባታችሁ ምን የምትሉት ነገር አለ?
ስለሱ እኔ እንጃ ሳወራ ራሱ በጣም ይከብደኛል ነው የምር።
እንግዲህ እሷ የገለጸችበትና አሁን እነሱ የሚገልጹበትን መንገድ በደንብ ይሁ
አባታችን በጣም በጣም የምንኮራበት አባታችን ነበረ። የተማረ ሰው ነው። አዲስ አበባ ዩኒቨርሲቲ lecturer ነበረ። ሐዋሳ ዩኒቨርሲቲ lecturer ነው። ትልልቅ ትልልቅ ቦታዎች ራሱ ሰርቷል እና ከኛ እንደዛ ትልልቅ ቦታዎች ራሱ ሄዶ ሰርቶ ከኛ ጋር የሚኖረው relation በጣም ይገርማል። ቤት ውስጥ እኛን ቁጭ አድርጎ ነው የሚያስጠናን። ሂዱ እንደፈለጋችሁ ምናምን አይለንም ሁላ። በትምህርት አሪፍ የሆነ ደረጃ ስንደርስ በጣም appreciate ያደርገናል እኛን።
አባታቸው በጣም ጥሩ አባት እንደሆነ፣ እንደ ሴት እኛን ምሳ ቁርሳችንን ለትምህርት ቤት የሚያስፈልገውን ነገር ሁሉ ቋጥሮ አባትም እናትም ሆኖ ነው ያሳደገን። እኛ ጥሩ ቦታ እንድንደርስ ለእኛ የከፈለው ዋጋ ይሄ ነው የሚባል አይደለም። መጥቶ ስራውን ከስራ ደክሞት መጥቶ እንኳን ማረፍ የሚፈልግ አባት ሳይሆን እኛን አስጠንቶ እኛን ለትልቅ ደረጃ ለማድረስ ሲጥር የነበረ አባት ነበረ ነው። እንግዲህ እሷ እንዳለችው በጣም መጥፎ ባል እንደሆነ ምናምን ስትል ነበር። ምናልባት ከእሷ ጋር የተገናኙ ሌሎች ነገሮች ሊኖሩ ስለሚችሉ ያንን ብዙ ነገር ማውራት ከኛ አይጠበቅም።
ወደፊት ይገጥማችኋል ብሎ የሚያስቡን በዛ በትንሽነታችን ራሱ ቀለል አድርጎ ለኛ ለማስተማር የሚሞክር አባት ነበረ።
አይዞ።
እንግዲህ በዚህ ስሜታዊ ሆኖ ስለ አባታቸው ማውራት በጣም መጥፎ ቢሆን በእርግጠኝነት በዚህ ልክ ያወሩታል ብዬ አላስብም።
ይህንን issue ም ስናወራ አይወራም ስልህ ያው እሱ ምናልባት mention ማድረግ ያልፈለጋቸው፣ በዛ እድሜያችን እንድናውቃቸው ያልፈለጋቸው ነገሮች አሉ ብዬ ነው ማስበው።
እውነት ነው። ምንም ጥያቄ
እንጂ እኛን እንትን ለማለት፣ እኛን ለመጉዳት purposely ያደረገው ነገር ነው ብዬ አላስብም። አሁንም ድረስ ማለት ነው።
እንግዲህ አባታቸው ያንን ነገር ያልነገራቸው ወይም ደግሞ እነሱ እንዲያውቁት ያልፈለገው ነገር እንዳለ በግልጽ እነሱም ራሱ ገብቷቸዋል ማለት ነው። እና በዛ እድሜ አይምሯቸው መሸከም የማይችለውን ነገር ላሸክማቸው አልፈልግም በሚል ያለፋቸው ነገሮች ሊኖሩ እንደሚችሉ ነው እንግዲህ እነሱ እየነገሩን ያሉት እና እንጂ ከክፋት angle እንዳልሆነ እየተናገሩ ነው። እና በጣም በጣም እውነት ልትመሰገኑ ይገባል በእርግጠኝነት ማለት ነው። እና ሁላችሁም ቤተሰቦች አበረታቷቸው፣ ጠንክረው የራሳቸው የሆነ ነገር እንዲሰሩ። እንግዲህ YouTube channel ተከፍቶላቸዋል፣ TikTok channel ከፍተዋል። አበረታቷቸው። ብሩክ እና ሚኪ የሚባል YouTube channel የተከፈተላቸው። ዳሉልን ሳናመሰግነው አናልፍም። ምክንያቱም material ሁሉ አሟልቼ ይሄው ሰጥቻቸዋለሁ። ስልጠናውን በነፃ ሁሉን ነገር ስላሟላላቸው በጣም ነው የምናመሰግነው እና እንደዚህ ያሉ ሰዎች ሊበዙልን ሊበረታቱልን ይገባል። እናመሰግናለን። ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይሄ ነው። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁ በሰላማችሁ ብዝት ይበልላለሁኝ። ቻው።